ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ዛሬም እንደ ሁልጊዜው ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ልናደርስ በሰዓታችን ተገኘን። እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ ደግሞ like እያደረጋችሁ እንድታበረታቱን በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በዚህኛውም የስፖርት ክፍለ ጊዜ የአገር ቤት ጉዳዮችን በተወሰነ መንገድ እናነሳላችኋለን። ከዛ ከባህር ማዶ ወጣ ስንል የአውሮፓ ምሽቶች ዛሬም ይቀጥላሉ። በአውሮፓ ሻምፒዮንስ ሊግ ትልቅ መርሃ ግብሮች ይደረጋሉ። ከነኚህ ጨዋታዎች ጋር በተያያዘ ሰፋ ያለ የቡድን መረጃዎችን ይዘንላችኋል። በተለይም አርሰናል ዛሬም ወደ ቤርጋሞ አቅንቶ ከአታላንታ ጋር ጨዋታውን ያደርጋል። ከዚህ ጨዋታ ጋር በተያያዘም አዳዲስ መረጃዎች አሉ። በተለይም የቡድን ዜናዎችን በአርሰናል በኩል በስፋት የምናደርሳችሁ ነው የሚሆነው። በአርሰናል መረጃችን ግን በርከት ያሉ መረጃዎችንም ይዘንላችኋል። ከዛሬ ጨዋታ በተጨማሪ ሲቲን እሁድ እንደሚገጥም ይታወቃል። የሲቲ በርከት ያሉ ተጫዋቾች ጉዳት ማስተናገድን ተከትሎ ለአርሰናል ምናልባት ጥሩ አጋጣሚ ይሆን እናነሳዋለን። ፔፕ ጋርዲዮላም ከዚህ ጨዋታ ጋር በተለይም ከአርሰናል ጋር በተያያዘ ያነሱት ነጥብ አለ። የአውሮፓ ሻምፒዮንስ ሊግ ጨዋታን ተንተርሰው ማለት ነው፣ እናነሳዋለን የሲቲንም መረጃ። እንደዚሁ ማንቸስተር ዩናይትድን ቤት እንሄዳለን። የቀድሞ ተጫዋቻቸው ወደ ቡድናቸው እንዲቀላቀል ኤሪክ ቴንሃግ ፍላጎት አላቸው ተብሏል። ማርከስ ራሽፎርድ እና ወጣት ተጫዋቾችንም የተመለከተ መረጃም በማንቸስተር ዩናይትድ መረጃችን የምናደርሳችሁ ይሆናል። ውድ ቤተሰቦቻችን፣ ሊቨርፑል፣ ቼልሲ፣ ሲቲንም የተመለከቱ ተጨማሪ መረጃዎችንም ከቃል ስፖርት ዩቲዩብ ቻናል ታደምጣላችሁ። ከፕሪሚየር ሊግ ክለቦች በተጨማሪም በአውሮፓ ትልልቅ የሚባሉ ክለቦችና ትልቅ ተጫዋቾችን የተመለከቱ መረጃ በዚህኛውም የስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን አዘጋጅተን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ታላላቅ ክለቦች ዕለታዊ መረጃ ከዕለታዊ የቡድን ዜና ጋር ታደምጣላችሁ። ትልልቅ የሚባሉ ተጫዋቾችን መረጃ እንደዚሁ በየዕለቱ እናደርሳችኋለን። Like አድርጉ፣ አበረታቱን። 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ክፍት ነው። ዛሬ ክለቦቻችሁ ጨዋታ ካላቸው በምን አይነት መንገድ ይወጡታል? እስከ ዛሬስ በነበሩ ጨዋታዎች ክለቦቻችሁ በአውሮፓ ምሽቶች ባስመዘገቡት ውጤት ምን ተሰማችሁ? ሀሳባችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኝተን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ልክ እንደ ሁልጊዜው ዛሬም ከሀገር ቤት እንጀምር። በ38 የጨዋታ ሳምንት 19 ክለቦችን የሚያፋልመው የ2017 የኢትዮጵያ ፕሪሚየር ሊግ የፊታችን አርብ በድሬዳዋ ዓለም አቀፍ ስቴዲየም በይፋ ይጀመራል። እንግዲህ የኢትዮጵያ ፕሪሚየር ሊግ በይፋ ሲጀመር ዘንድሮ ለየት ያለው format 19 ክለቦች መሆናቸውን ተከትሎም በየሳምንቱ አንድ አራፊ ቡድን ይኖረናል ማለት ነው። ይህም የሆነበት ምክንያት ሶስቱ የትግራይ ክልል ክለቦች መቀላቀላቸውን ተከትሎ ነው። ስለሆነም ልክ እንደ ከዚህ ቀደም የነበረው እናስታውሳለን። ከዚህ በፊትም አንድ አራፊ ቡድን ነበር። ነገር ግን ቀጣይ ውድድር ዓመት ላይ በ2017 ማለት ነው ከኢትዮጵያ ፕሪሚየር ሊግ አምስት ወራጅ ቡድኖች ሁለት አዳጊ ቡድን መኖሩን ተከትሎ ከዚህ በኋላ በሚቀጥለው የውድድር ዓመት በ2018 ግን format ኡ ላይ ሁሉም ክለቦች በየሳምንቱ ጨዋታ ያደርጋሉ። የሚያርፍ ቡድን አይኖርም ማለት ነው። ከዝውውር ጋር በተያያዘ ከኢትዮጵያ መድን ጋር የግማሽ ዓመት ቆይታን ያደረገው አጥቂው ወደ ባህር ዳር ከተማ አቅንቷል። ይኸውም የጣና ሞገዶቹ ናይጄሪያ አጥቂ እንግዲህ ያስፈርመዋል። ከኢትዮጵያ መድን ጋር የግማሽ ዓመት ቆይታን ያደረገው አጥቂ ወደ ባህር ዳር ከተማ ሲያመራ የፊታችን ቅዳሜ ምሽት 1 ሰዓት ላይ ወልዋሎ አዲግራት ዩኒቨርሲቲን የ2017 የውድድር ዘመን እንግዲህ በመግጠም ነው ባህር ዳር ከተማው ጨዋታቸውን የሚጀምሩት ማለት ነው። በኢትዮጵያ ፕሪሚየር ሊግ ውስጥ የሚደረጉ ዝውውሮች እንደቀጠሉ ነው። ከዚህ ዝውውር ጋር በተያያዘና ተጨማሪ ዝውውሮች በተለይ በኢትዮጵያ ፕሪሚየር ሊግ የጸደቁ ዝውውሮችን በምሽት የስፖርት ክፍለ ጊዜ ላይ ይፋ የምናደርግላችሁ ይሆናል ውድ ቤተሰቦቻችን። ዛሬ ግን በአውሮፓ ሻምፒዮንስ ሊግ ትልቅ መርሃ ግብሮች ይደረጋሉ። ምሽት 1 ሰዓት ከ45 ሁለት ጨዋታዎች እናያለን። ፌኖርድ ከባየር ሌቨርኩሰን፣ ሬድ ስታር ቤልግሬድ ከቤኔፊካ ይጫወቱና ምሽት 4 ሰዓት ላይ አታላንታ ከአርሰናል እጅግ በጣም ተጠባቂው ጨዋታ፣ አትሌቲኮ ማድሪድ ከአርቢ ሌፕዚግ ሌላ ትልቅ ጨዋታ ነው። ይሄኛውም ብሪስት ከስትራም ግሩዝ ያደርጋሉ ምሽት 4 ሰዓት ላይ። ሌላው ተጠባቂ ጨዋታ ሞናኮ ከባርሴሎና የሚያደርጉት ጨዋታ ነው። እነኚህ ጨዋታዎች ላይ የተወሰኑ ነጥቦችን እናንሳም። የሞናኮና የባርሴሎናን ጨዋታ ካስቀደምን በተለይም ሃንሲ ፍሊክ እጅግ በጣም መጸጸታቸውን ገልጸዋል። በተለይም ፌርሜን ሎፔዝን ከነጉዳቱ እንዲጫወት በኦሎምፒክ ጨዋታ ላይ መፍቀዴ በጣም ስህተት ነበር ብለዋል። በተለይም ፌርሜን ሎፔዝ ለጉዳቱ በዚህን ያህል ደረጃ ማገርሸት ምክንያት የሆነበት በፓሪስ ፈረንሳይ ሲካሄድ የነበረው ኦሎምፒክ ውድድር ላይ ለስፔን ብሔራዊ ቡድን ከ21 ዓመት በታች እንዲጫወት ሄዶ ነበረና በዛ ሰዓት ላይ በፍጹም መፍቀድ አልነበረብንም። ተጫዋቹ ለቡድናችን ያስፈልገናል። ነገር ግን እዛ በመሄዱ ጉዳት አገረሸበት። አሁን ላይ እያገኘ ነው አይደለም።
በጣም ትልቅ ስህተት ነው ብለዋል ወደዛ እንዲሄድ መፍቀዴ። ሌላ በአውሮፓ ሻምፒዮንስ ሊግ ጋር በተያያዘ ሃንሲ ፍሊክ ያነሱት ከዛሬው የሞናኮ ጨዋታ በፊት ማለት ነው፣ ባርሴሎና ትልቅ ክለብ ነው፣ ትልልቅ ክለቦች ብቻ የሚሳተፉበት ውድድር ላይ እንገኛለን የአውሮፓ ሻምፒዮንስ ሊግ። ስለሆነም ከትልቅ ክለቦች ጋር ተፋልመን የአውሮፓ ሻምፒዮንስ ሊግን ለማንሳት እንጫወታለን ብለዋል። ስለሆነም ዘንድሮ የአውሮፓ ሻምፒዮንስ ሊግን እናሳካዋለን እያሉ ነው። የሃንስ ፍሊክ ቡድን በላሊጋውም እስካሁን ባረጋቸው ጨዋታ አምስት ጨዋታ አድርጎ አምስቱንም ድል አድርጓል። በ15 ነጥብ አሁን ላሊጋውን እየመራ ይገኛል። በአውሮፓ ሻምፒዮንስ ሊግ ዛሬ የመጀመሪያ ፍልሚያውን ከሜዳ ውጭ ያደርጋልና በአዲሱ format እንደሚታወቀው ከ1 እስከ 8 የወጡ ቡድኖች ቀጥታ ወደ 16 ይገቡና ቀጣይ 8 16 ውስጥ የሚገቡ ቡድኖችን ለመለየት ከ9 እስከ 25 ደረጃን ይዘው ያጠናቀቁ በ play off በዕጣ ማውጣት ስነስርዓት ከተጫወቱ በኋላ በደርሶ መልስ ያሸነፉት ይቀላቀላሉ። በእንደዚህ አይነት መልክ በሊግ format ነጥብ ሰብስቦ በማለፍ በሚደረገው የአውሮፓ ሻምፒዮንስ ሊግ ትግል ላይ ባርሴሎናዎች ምን ያህል ይቀናቸዋል? ሃንሲ ፍሊክ ለዋንጫ ነው የምንጫወተው ሲሉ ተደምጠዋል። ጁሊየስ ኮንዴ ነበር አብሯቸው ጋዜጣዊ መግለጫ የሰጠው። እንግዲህ በየአመቱ ጨዋታዎች ይጨመራሉ፣ እረፍት እየቀነሰ መጥቷል ብለዋል። በተለይም ተጫዋቾች በዚህ ጉዳይ ላይ ባለፉት 3-4 ዓመታት በርካታ ተቃውሞዎችን አሰምተዋል። ነገር ግን አንድም ሊሰማን የሚችል አካል አጥተናል። እናም በጊዜ ሂደት ተጫዋቾች እንግዲህ በእድሜያቸው ሳይደርስ ከጨዋታ እንዲወጡ ያደርጋል ብሏል። ማኑኤል አካንጂ ሰሞኑ የሲቲው ተጫዋች አንስቶታል። ምናልባት በዚህ የጨዋታ መደራረብ በ30 ዓመት የእግር ኳስ ላቆም እችላለሁ ብሏል። ሮድሪ እንደዚሁም ኬቨን ደብሮይኔ የሲቲ ተጫዋቾች ይህንን ጉዳይ በተደጋጋሚ አንስቶታል። የጨዋታ መደራረብን በተመለከተ ጁልስ ኮንዴም እንግዲህ ባለፉት 3ና 4 ዓመታት ይህ ነገር እየተደረገ ነው፣ ነገር ግን የሚሰማን አጥተናል ብለዋል። ሌላኛው ዛሬ የአውሮፓ ሻምፒዮንስ ሊግ ፍልሚያ ያለበት የሰሜን ለንደኑ ክለብ አርሰናል ነው። እንግዲህ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ለማንሳት ምናልባት አዲሱ format ለአርሰናል ይበጀው ይሆን? ዘንድሮ እንመለከታለን። ባለፈው የውድድር ዓመት ለመጨረሻ ጊዜም ተሳትፎ ነበረ። በድሮ format ላይ በባየር ሙኒክ ተሸንፎ ወጣ እንጂ ጥሩ የሚባል ግስጋሴን አድርጎ ነበር። ምናልባት አዲሱ format ግን ለትልቅ ክለቦች ስለመመቸቱ በርካቶች ጥያቄ ያላቸው፣ ምክንያቱም ቢያንስ ጨዋታ ለመወሰን ከሌሎች ክለቦችም ጋር የተመረኮዘ ነውና የሰበሰቡት ነጥብ ነው እንግዲህ ሊያሳልፋቸው የሚችለውና ይህ ትንሽ ፈታኝ ሊያደርገው ይችላል። ለማንኛውም ዛሬ አርሰናል ከሜዳ ውጭ ነው ጨዋታውን የሚያደርገው። ባለሜዳው አታላንታ ባለፉት አምስት ጨዋታዎች ሁለት ድል ሶስት ሽንፈት አስተናግዷል። ጥሩ form ላይ አይደለም አታላንታ። በእርግጥ የመጨረሻውን የሴሪ ጨዋታ ፊዮሬንቲናን 3-2 አሸንፎ ነው የሚመጣው። በተቃራኒው አርሰናል ባለፉት አምስት ጨዋታዎች ሽንፈት የሚባል ነገር አልቀመሰም። አራቱን ድል አድርጓል። ከብራይተን ኤንድ ሆቭ አልቢዮን ጋር አቻ የወጣው ጨዋታ ነው በትልቁ ሊጠቀስ የሚችለው በፕሪሚየር ሊጉ። እሱንም ዴክላን ራይስ ካስታወሳችሁም በሁለተኛው አጋማሽ እንደተጀመረ በቀይ ካርድ የወጣበት አጋጣሚ ነበር። ከዛ ውጭ አርሰናል የመጨረሻውን ጨዋታ ልክ እንደ አታላንታ ሁሉ ድል አድርጓል። አርሰናል በሰሜን ለንደን ደርቢ ቶትንሃምን ድል አድርጎ ነው ለዚህ ጨዋታ የሚመጣው። ዛሬ ጊዩስ ስታዲየም ላይ ነው ጨዋታው የሚደረገው። ወደ 21 ሺህ ደጋፊዎች ብቻ ትይዛለች። በጣም አነስተኛ ስቴዲየም ናት ቤርጋሞ ላይ የምትገኘው የአታላንታ ስቴዲየም። ጃን ፔሮ ጋስፔሪኒ ዋና አሰልጣኝ ናቸው የአታላንታ። ሚኬል አርቴታ በአርሰናል በኩል፣ ክሌመንት ቱርፒን የዛሬውን የምሽት 4 ሰዓቱን የአውሮፓ ሻምፒዮንስ ሊግ አርሰናል በአዲሱ format የመጀመሪያ ጨዋታውን ሲያደርግ በዋና አልቢትርነት የሚመሩት ይሆናል። በአርሰናል በኩል ግን ውድ ቤተሰቦቻችን በርከት ያሉ የቡድን መረጃዎች አሉ። የፕሪሚየር ሊግ መረጃችንን ስናነሳ በዛው የአርሰናልን የቡድን ዜናዎች እናደርሳችኋለን። የዛሬ የአውሮፓ ሻምፒዮንስ ሊግ ጨዋታን አስመልክቶ ነው በዛሬ የአውሮፓ ሻምፒዮንስ ሊግ መረጃ የዳሰስነው ይህንን እንጂ በፕሪሚየር ሊግ መረጃችን ሰፋ ያሉ ከአርሰናል ጋር የተያያዙ በተለይም ቡካዮ ሳካ፣ ሪካርዶ ካላፊዮሪ፣ ኦዴጋርድ፣ ራሳቸው ማይክል አርቴታን የተመለከቱና የቡድን ዜናዎች አሉ። በፕሪሚየር ሊግ መረጃችን እናነሳዋለን። ግን እስከዛ የአርሰናል ደጋፊዎች ዛሬ ምን እየጠበቃችሁ ነው ከክለባችሁ አርሰናል? በሀሳብ መስጫ ሳጥናችን ላይ ያጋሩን። ምሽትም የአውሮፓ ሻምፒዮንስ ሊግ ተደርገው ነበረ። ግን በማክሰኞ የአውሮፓ ሻምፒዮንስ ሊግ በስድስት ጨዋታ 28 ግብ ነበር የተመለከትነው። ትላንትና ግን ለዚሁ ያልታደለም አብዛኛው ተመልካች፣ የተጠበቁ ጨዋታዎች ግብም አልተቆጠረባቸውም። ለአብነት ያክል ማንቸስተር ሲቲ ከኢንተር ሚላን 0-0 ተለያዩ። ከዛ ውጪ ፒኤስጂ 1-0፣ ቦሩሲያ ዶርትመንድ ደግሞ ተጋጣሚውን 3-0 በሆነ ውጤት ማሸነፍ ችሏል።
ከዛ ውጪ በትልቅ ጨዋታ በትልቅ ውጤት የተጠናቀቀው ሴልቲክ ስላቫ ብራቲስላቫን 5-1 ያሸነፈበት ጨዋታ ነው። የምሽቱ በርካታ ግብን ያስተናገደው ጨዋታ በርካታ ግቦችን አልተመለከትንም። ከዛ በፊት የነበሩትን 1 ሰዓት ከ45 የጀመሩትን ጨዋታ እንኳን ብናይ ቦሎኛ ከሻክታር ዶኔትስክ 0-0 የተለያዩት፣ ስፓርታ ፕራግ አርቢ ሳልዝበርግን 3-0 በሆነ ውጤት ድል ያደረጉበት ጨዋታ ተጠቃሽ ናቸው። ጨዋታዎቹን አንድ በአንድ እንመለከታቸዋለን። ቦሩሲያ ዶርትመንድ 3-0 በሆነ ውጤት ሲያሸንፍ እንግዲህ ለቦሩሲያ ዶርትመንድ ተጫዋቾች ጊቲኔስ ሁለት ግቦችን አስቆጥሯል። ከዛ ውጭ ሴሪዮ ጉራሴ የመጀመሪያ ግቡን ለቦሩሲያ ዶርትመንድ ትላንት አስቆጥሮ ቡድኑ 3-0 አሸንፈዋል። ትላንትናም እንግዲህ ሲጠበቁ የነበሩ ተጫዋቾች ግብ አለማስቆጠራቸውን ተከትሎ ክርስቲያኖ ሮናልዶ ብቸኛ ተጫዋች ሆኖ ቀጥሏል። ይኸውም ክርስቲያኖ ሮናልዶ በሻምፒዮንስ ሊግ ታሪክ በሁለት የውድድር ዓመት የመክፈቻ ጨዋታ ግብ ያስቆጠረ ብቸኛው ተጫዋች መሆን ችሏል። በ2009/10 እና እንደዚሁም ደግሞ በ2021/22 በነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታዎች እንግዲህ የመክፈቻ ጨዋታዎች ላይ ግብ አስቆጥሯል። እንደዚህ ያደረገ አንድም ተጫዋች እስካሁን የለም። በእርግጥ የአውሮፓ ሻምፒዮንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነም ይታወቃል። ከአሌክሳንደር ሴፌሪንም ሰሞኑን ሽልማት እንደተበረከተለት ይታወቃል። የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ መሆኑን ተከትሎ 140 ግቦች እንዳሉት ይታወቃል። የአሰልጣኝ ሹምሽር ቀጥሏል። ትላንትና በሰበር የዳንኤል ዴሮሲን ስንብትና በምትኩ ደግሞ ኢቫን ጁርሲች መሾማቸውን ነግረናችሁ ነበር። ሌላኛው የጣሊያን ሴሪ ክለብ ኤሲ ሚላን ሰሞኑን ድል እየቀናው አይደለም። ኤሲ ሚላን በቅርቡ ዋና አሰልጣኝ አድርጎ የሾመውን ፎንሴካ ቆይታ ነገር ጥያቄ ውስጥ ገብቷል ነው የተባለው። የጣሊያኑ ክለብ ኤሲ ሚላን በአጀማመር ደረጃ ጥሩ አይደለም። በአውሮፓ ሻምፒዮንስ ሊግ በሊቨርፑል በሜዳውና በደጋፊ ፊት 3-1 በሆነ ውጤት ተሸንፈዋል። የጣሊያን ሴሪው ክለብ ታዲያ ሚላን ከወዲሁ የቀድሞውም የቦሩሲያ ዶርትመንድ አሰልጣኝ ቴርዚች እና ቶማስ ቱሄልን በዝርዝር ውስጥ አካቷል ነው የተባለው። በቅርቡም ንግግር ለማድረግ እቅድ አለ። በተለይም አሰልጣኝ ፎንሴካ ጋር የሚኖራቸው ቆይታ ከዚህ ሳምንት ላይሻገር ይችላል የሚሉ በርከት ያሉ መላምቶች አሉና አዲስ አሰልጣኝ ለመሾም ገበያ ላይ ይወጣሉ። ቲቦት ኮርቶዋን በተመለከተ እንግዲህ ሳንቲያጎ ካንዜሬስ ሀሳባቸውን አጋርተዋል። የቀድሞ የሪያል ማድሪድ ግብ ጠባቂ እንደነበሩ ይታወቃል። ሳንቲ ካንዜሬስ ታዲያ ስለ ቲቦት ኮርቷ ሲናገሩ ቲቦት ኮርቷ የግብ ጠባቂዎች ማራዶና፣ የግብ ጠባቂዎች ሜሲ፣ የግብ ጠባቂዎች ሮናልዶ ማለት ቲቦት ኮርቷ ነው ብሏል። በዚህ ሰዓት እሱን የሚወዳደር ግብ ጠባቂ አለ ብዬ አላስብም። በየጨዋታው የሚያደርጋቸው ነገሮች በጣም አስደናቂ ነው ብሏል። ሰሞኑን እንግዲህ ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ድል ሲያደርግ የጨዋታው ኮከብ እንደነበረም እናስታውሳለን። ውድ ቤተሰቦቻችን፣ የአውሮፓ ስፖርታዊ መረጃዎችን እያደረስናችሁ ነው። ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ደግሞ ያገኘናቸውን ተጨማሪ መረጃዎች ከዚህ ሰዓት ጀምሮ እናጋራችሁ። እስከ ፕሮግራማችን ፍጻሜ ቆዩ። የምትደግፏቸውን ክለቦች ዕለታዊ መረጃ ለመከታተል like፣ subscribe፣ share ማድረግም እንዳይረሳ። ትላንትና የካራባኦ ካፕ ሌሎች መርሃ ግብሮች ቀጥለው ተካሂዷል። በተለይም ብራይተን በክረምት ከፌነርባቼ ያስፈረሙት ተጫዋቻቸው ታድጓቸዋል። ፍሬድሪ ካዲዩንጉሉ የመጀመሪያ ግቡን ባስቆጠረበትም ጨዋታም ብራይተን ወልቭስን 3-2 በማሸነፍ ወደ ቀጣዩ ዙር መቀላቀላቸውን አረጋግጠዋል። ትላንትና አንጌል ፖስቲጉል ብሪያን ጆንሰን ላይ የሚደርሰውን ተቃውሞ አስመልክቶ ያነሱትን ሀሳብ በምሽት የስፖርት ክፍለ ጊዜያችን በስፋት ነበር ያደረስናችሁ። ትላንትና ታዲያ አንጌል ፖስቲጉል እንደዛ የዘመሩለት ተጫዋቻቸው ትላንት ቶትናምን ታድጎታል። 92ኛው ደቂቃ ላይ ጀደን ስፒንስ 88ኛው፣ ጆንሰን 92ኛው ደቂቃ ላይ ባስቆጠሩት ግብ በኮቨንትሪ ሲቲ ረጅም ደቂቃ ተመርተው ጨዋታውን ቀለብሰውት መውጣት ችለዋል። አንጌል ፖስቲጉል በጨዋታው ባየሁት ነገር ጥሩ ነገር ተመልክቻለሁ። በተለይም በሁለተኛው አጋማሽ ላይ ተጫዋቾቼ ጥሩ ተጋድሎ አድርገው ውጤቱን ይዘው መውጣት ችሏል ብለዋል። ኮቨንትሪ ሲቲ ለረጅም ደቂቃ ይመራ ነበር እስከ 88ኛው ደቂቃ ላይ። ያው ብሪያን ጆንሰን ለቶትናም ደጋፊዎች እንግዲህ በሰሜን ለንደን ደርቢ ጨዋታ ላነሱበት ተቃውሞ ትላንትና ምላሽ ሰጥቷል። ቡድኑን ታድጎ ወጥቷል። ቶትናምም ልክ እንደ ብራይተን ሁሉ ወደ ቀጣዩ ዙር ማለፉን አረጋግጧል። ሲቲ ትላንትና 0-0 በሆነ ውጤት ነው እንግዲህ የአውሮፓ ሻምፒዮንስ ሊግ መርሃ ግብሩን ያውም በኢቲሃድ ስቴዲየም ያጠናቀቀው። ከኢንተር ሚላን ጋር ነበር ጨዋታቸው። ማንቸስተር ሲቲ ከኢንተር ሚላን ጋር ታዲያ 0-0 በተለያየበት ጨዋታ ጉዳት ያስተናገደ ተጫዋች አለ፣ ኬቨን ደብሮይነ። ተጫዋቹ ከኢንተር ሚላን ግብ ጠባቂ ያን ሶመር ጋር ነበረ ተጋጭቶም እንግዲህ በኋላ ላይ ፊል ፎደን ቀይሮት የገባው። ማንቸስተር ሲቲዎች የፊታችን እሁድ ከአርሰናል ጋር ታዲያ ተጠባቂ ጨዋታ አለ። በጉዳዩ ላይ ፔፕ ጋርዲዮላ ያነሱት ነጥብ አለ፣ እንመለሳለን። ኤርሊንግ ብሮት ሃላንድን እንመልከት። ኤርሊንግ ብሮት ሃላንድ ባለፉት አምስት የሻምፒዮንስ ሊግ ጨዋታ ሁለት ግቦችን ብቻ ነው ማስቆጠር የቻለው እና በትልልቅ ጨዋታዎች ላይ አሁንም አይታይም የሚለው ተቃውሞ እንደቀጠለበት ይገኛል።
ከዚህ ተጫዋች ጋር በተያያዘ በተለይም የቀድሞ የቼልሲ ተጫዋች ያነሳው ነጥብ አለ። ከዚህ ተጫዋች ጋር በተያያዘ በተለይም ጆን ኦቢ ሚኬል ያነሳው ነጥብ አለ። በዚህ ተጫዋች ላይ እናደርሳቸዋለን። ግን የአውሮፓ ሻምፒዮንስ ሊግ ላይ አሁንም እየደመቀ አይደለም ኤርሊንግ ብሮት ሃላንድ። ትላንትና ቡድኑ ግብ ሳያስቆጠር ነው የወጣው። ትላንትና ለየት የሚያደርገው ነገር በኢቲሃድ ስቴዲየም የታደሙ ሰዎች ብዛት 50,922 አካባቢ ነበር። ወደ 2078 ወንበሮችን ትላንትና ባዶ ሆነው ተመልክተናቸዋል። በጨዋታው የኢንተር ሚላኑ ኒኮ ባሬላ የጨዋታው ኮከብ ሆኖ አጠናቋል። ፔፕ ጋርዲዮላ በተለይም ከጨዋታው ጋር በተያያዘ አርሰናልን ታሳቢ ያደረገ ወይም አርሰናልን የእሁዱን ጨዋታ ያማከለ ነገር ነው ወይ ዛሬ ስታደርጉ የነበሩት ተብለው ተጠይቀው ነበር። እውነት ለመናገር ለአርሰናል ጨዋታ የሰጠሁት ትኩረት በዛሬ ሰዓት ላይ ዜሮ ነው፣ ምክንያቱም ትኩረቴ በሙሉ ኢንተር ሚላን ላይ ስለነበረ ነው ብሏል። በቀጣይ ቀናት ነው ትኩረት የማደርግበት እንጂ በፍጹም እዛን ጨዋታ ትኩረት ያደረገ ነገር በዚህኛው ጨዋታ ላይ አላከናወንም ብለዋል። ከኬቨን ደብሮይና ጉዳት ጋርም በተያያዘ ሀሳባቸውን ያጋርተዋል። በረፍት ሰዓት ላይ ነው ቀይሬ ያስወጣሁት፣ ጥሩ ነገር አልተሰማውም። በዛሬው ዕለት ግን የሕክምና ቡድን አባላት ይፋ የሚያደርጉልኝ መረጃ አለ፣ ያኔ ይፋ እናደርጋለን። አርሰናልን በሚገጥመው ቡድን ውስጥ ይካተታል አይካተትም የሚለውን ነገር ዛሬ እናሳውቃለን ብሏል። ሕክምና ምርመራውን ዛሬ ካደረገ በኋላ በይፋ እናሳውቃለን ብሏል። ምናልባት የማይገኝ ከሆነ ለአርሰናል balance ነው ልንለው እንኳን አንችልም። የሲቲ squad በጣም ሰፊ ነው። ምክንያቱም አርሰናል በጨዋታው ኦዴጋርድን 100% እንደማያገኘው መረጋገጡን ተከትሎ ለጨዋታው እንግዲህ ኬቨን ደብሮይነ ሲደርሳል አይደርስም የሚለውን ዛሬ እንጠብቃለን። ከሲቲ ጋር በተያያዘ ማንቸስተር ሲቲ ለመጀመሪያ ጊዜ ነው በሜዳው ነጥብ ሲጥል በሻምፒዮንስ ሊግ። ባለፉት አምስት የሻምፒዮንስ ሊግ ውድድር ላይ ማንቸስተር ሲቲ በሜዳው ነጥብ ጥሎ አያውቅም ነበር። ለመጀመሪያ ጊዜ ትላንትና በኢንተር ሚላን ነጥብ ጥሏል። ሃላንድን በተመለከተ ሃላንድ እያደረገ ያለውን ነገር አርሰናል ላይ ሲያደርግ ማየት እፈልጋለሁ ብሏል ጆን ኦቢ ሚኬል። የቀድሞ ናይጄሪያ አጥቂ ተጫዋች ጆን ኦቢ ሚኬል ኤርሊንግ ሃላንድ እያሳየ የሚገኘውን አቋም በትልቅ ጨዋታ መድገም አለበት ብሏል። ሃላንድ በትልቅ ጨዋታ ከውድድር ዓመቱ መጀመሪያ ጀምሮ እያደረገ ያለው ነገር ሲደግም ማየት እፈልጋለሁ። እሁድ በአርሰናል ጨዋታ መድገም አለበት ሲል ጆን ኦቢ ሚኬል ተናግሯል። ተጫዋች የሚለካው በትልቅ ጨዋታ ነው። ሃላንድ የጎል ማሽን ነው። ነገር ግን ባለፉት ዓመታት በትልቅ ጨዋታ ጠፍቶ ነበረ። ምናልባት ሃላንድ ትልቅ ተጫዋች መሆኑን ለማሳየት የአርሰናል ጨዋታ ላይ ሰሞኑን ሲያደርገው የነበረውን ነገር መድገም አለበት ብሏል። ሃላንድ እንደሚታወቀውም በፕሪሚየር ሊጉ በጣም አሰቃቂው አጥቂ ሆኗል። አሁን ላይ የመጀመሪያ ጨዋታውን ከቼልሲ ላይ አንድ ግብ አስቆጠረ። ከዛ በርካታ ግቦችን እያስቆጠረ ነው የመጣው። ኢፕስዊች ላይ ሃትሪክ ሰርቷል። በሁለት ተከታታይ ጨዋታ ሃትሪክ ሰርቷል። በመጨረሻ የዌስትሃም ጨዋታ ላይ ሁለት ግቦችን እንዳስቆጠረባቸው ይታወቃልና ሃላንድ በእርግጠኝነት ይህንን ነገር አርሰናል ላይ እንዲደግም ፈልጋለሁ ብሏል ጆን ኦቢ ሚኬል። ያሳካዋል ወይ እሑድ የምንመለከት ይሆናል። ሚኬል አርቴታ ቡድን ግን ጥሩ አጋጣሚው ዛሬ ሪካርዶ ካላፊዮሪ እና ቡካዮ ሳካን እንግዲህ ወደ ጨዋታ ያካትታል። ምናልባት ለኦዴጋርድ መፍትሄ የሚሆነው ሚኬል ሜሪኖ ነው። በጥሩ ማገገም ሂደት ላይ ነው ተብሏል። ያው ከኦዴጋርድ ቀድሞ ስለሚመለስ እንደ ጥሩ አማራጭ ሊሆንላቸው ይችላል። የኦዴጋርድ ጉዳት 2 ወር መሆኑን ተከትሎም እንግዲህ በእነኚህ 2 ወራት ውስጥ አርሰናል ወሳኝ ጨዋታዎችን ያደርጋል። በተለይም ከሲቲ ጋር ከሜዳ ውጭ የዛሬውን የአታላንታ ጨዋታን ቆጥረን ማለት ነው። ከሜዳ ውጭ ጨዋታ ያደርጋል። ኢታር ላይ ከፒኤስጂ ጋር በሜዳው ጨዋታውን ያደርጋል። በአውሮፓ ሻምፒዮንስ ሊግ ሊቨርፑልን በሜዳው በፕሪሚየር ሊግ ከኢንተር ሚላን ጋር ከሜዳ ውጭ የአውሮፓ ሻምፒዮንስ ሊግ ከቼልሲ ጋር በሜዳው የፕሪሚየር ሊግ ጨዋታን ያደርጋል። ምናልባት ሚኬል አርቴታ ከኦዴጋርድ ጋር በተያያዘ ያነሱት አንድ ሀሳብ አለ። የሚመለስበት ጊዜ 2 ወር ተብሏል። ነገር ግን በመሀል የሚያገግምበት ፍጥነት ታይቶ ከዛም ባነሰ ጊዜ ወደ ቡድናችን ሊመለስ ይችላል ሲሉ ተደምጠዋል። አርቴታ ስለ ሲቲው ጨዋታ እንግዲህ ወሳኝ ተጫዋቾች ያሳርፍ እንደሆነ ተጠይቆ ነበረ። አይ በጭራሽ፣ ገና መስከረም ላይ ነን። የዛሬውን ጨዋታ ስለማሸነፍ ነው እያሰብኩ ያለሁትና በፍጹም ስለ እሁዱ ጨዋታ ብዬ ዛሬ ላይ የማይሆን ነገር ሜዳ ላይ አናሳይም ወይም ደግሞ የማይሆን ነገር ይዘን ወደ ሜዳ አንገባም ብለዋል። የአታላንታውንም ጨዋታ ለማሸነፍ ነው የምንጫወተው። ገና መስከረም ወር ላይ ሆነን ተጫዋቾችን ስለማሳረፍ አናስብም። ለሲቲውም ጨዋታ በራሳችን መንገድ እንዘጋጃለን ብለዋል። ክለቡ ለ16 እና 18 ዓመታት ውስጥ ያልደረሰበት ቦታ ላይ ደርሰናል። ብዙ ነገር ማግኘት ስለምንፈልግ በዚህ ግን አልረካንም ብለዋል አሰልጣኝ ማይክል አርቴታና ቡድኑ እንግዲህ በጥሩ ሁኔታ መሻሻል ላይ መሆኑን ጠቁሞ ነገር ግን አሁንም ዋንጫ እስካላነሳን ድረስ እርካታ የለም ብለዋል። አርቴታ ቡድኑ ያለ ኦዴጋርድ ምን ይመስል እንደሆነም ሲጠየቁ እሱን እንዳላጣን ማስመስከር አለብን፣ የተለያዩ መንገዶችን ማሳየት አለብን። ይህ ጥሩ ሊሆን ይችላል፣ በተለይም ለሌሎች ተጫዋቾች አጋጣሚ ሊሆን ይችላል ራሳቸውን የሚያሳዩበትና ያለ ኦዴጋርድ መጫወት እንቀጥላለን፣ ግን ይህንን ማስመስከር አለብንም ሲሉ ተደምጠዋል። እንግዲህ ለአርሰናል መጥፎ ዜና የኦዴጋርድን ለሚቀጥሉት 2 ወራት ከሜዳ ማጣት ነው። ትልቁም ዜና እሱ ነበረ። በአንጻራዊነት ግን ተሰግቶ የነበሩት እነ ቡካዮ ሳካ፣ ሪካርዶ ካላፊዮሪ ከጉዳት አገግመውለታል፣ ተመልሷል። በዛሬም ጨዋታ ይገኛሉ ተብሎ ይጠበቃል። ዴክላን ራይስ በራሱም ቅጣት ላይ ነበረ፣ ቅጣቱን ጨርሷልና ለአርሰናል ይሄ ጥሩ አጋጣሚ ነው። ዛሬ እንግዲህ አርሰናል ከአታላንታ ጋር ነው ጨዋታውን በጊዩስ ስቴዲየም ላይ የሚያደርጉት። ጃን ፔሮ ጋስፔሪኒ ጥሩ እግር ኳስን የሚጫወቱ ቡድን ገንብተዋል። በዛሬው ዕለት የሚጠበቁ ተጫዋቾች አሏቸው። በእርግጥ አታላንታም የባለፈው የውድድር ዓመት የኤሮፕ ሊግ አሸናፊ እንደነበረ ይታወቃል። ካስታወሳችሁ ዓመቱን ሙሉ ምንም ሽንፈት ያላስተናገደውን ባየር ሌቨርኩሰንን በሉክማን ሶስት ግቦች ነበር አሸንፎ ዋንጫ ያነሳውና ዛሬም ለአርሰናል ፈተና ይሆናል ተብሎ ይጠበቃል። አታላንታ ግን አታላንታ ባለፉት አምስት ጨዋታዎች ሶስት ጨዋታዎችን ተሸንፏል። በጥሩ form ላይ ይገኛል ተብሎ አይጠበቅም። ከአርሰናል ንጻሬ ከተመለከትነው አርሰናል ባለፉት አምስት ጨዋታዎች እንግዲህ አራቱን ድል ማድረጉን ተከትሎ ቅድሚያው ለአርሰናል ተሰጥቷል። በርካቶች ዛሬ እንግዲህ በ21 ሺህ ደጋፊዎች ፊት ጊዩስ ስቴዲየም ላይ የሚደረገውን ጨዋታ ለማይከል አርቴታው አርሰናል ቅድሚያ ሰጥተዋል። ሀሳባችሁን በጨዋታው ዙሪያ ልታጋሩን ትችላላችሁ። ምን ሊከሰት ይችላል በጨዋታው ላይ በሚለው ጉዳይ ላይ የአርሰናል ደጋፊዎች በተለይ ሀሳባችሁን አጋሩን። ከዩናይትድ ጋር በተያያዘ ኤሪክ ቴንሃግ የቀድሞ ዩናይትድ ተጫዋች ወደ ቡድኑ እንዲመለስ ፍላጎት አላቸው ተብሏል። በተለይ ማንቸስተር ዩናይትዶች ቀድሞ በ2020 ላይ የለቀቃቸውን አንጌል ጎሜዝ በዚህ ውድድር ዓመት መጨረሻ ላይ ኮንትራቱ ሲጠናቀቅ ከሊል ጋር የቡድኑ አካል ዳግም እንዲሆን ይፈለጋል ተብሏል። በእርግጥ በርካታ ፈላጊዎች አሉት። እንደ ቤን ጃኮብስ ዘገባም ከሆነ ኤሪክ ቴንሃግ መልማዮች እንዲከታተሉትና የማንቸስተር ዩናይትድ የ scouting department ም ጉዳዩን በአትኩሮት እንዲመለከት አሳስበዋል ነው የተባለው። ኤሪክ ቴንሃግ ተጫዋቹ ማንቸስተር ዩናይትድን በ2000 የለቀቀበት ዋነኛ ምክንያት የጨዋታ እድል ማግኘትና ራሱን በደንብ ማሳየት ነበር። ሰሞኑን የእንግሊዝ ብሔራዊ ቡድን በሊ ካርስሊ ስር እየተመራም ጨዋታዎችን ሲያደርግ ይህ ተጫዋች አንጌል ጎሜዝ ጥሪ ከተደረገላቸው ተጫዋቾች አንደኛው ነበርም። በአንድ ጨዋታ እንደውም ኮቢ ማይኖን ቀይሮ ሲገባ ተመልክተነው ነበረ። ለማስታወስ ያክል ተጫዋቹ በበርካታ ክለቦች አይን ውስጥ ነው የሚገኘው። ግን ዩናይትዶች እንግዲህ ተጫዋቹን ለማሳመን ጥረት ያደርጋሉ ተብሎ ይጠበቃል ዳግም ዩናይትድን እንዲቀላቀል። ማርከስ ራሽፎርድ እንግዲህ በማንቸስተር ዩናይትድ ቤት 151ኛ ግቡ ላይ ደርሷል። በተለይም ሰሞኑን ባርነስሌ ላይ ሁለት ግቦችን አስቆጥሮ ነበረ። መጀመሪያ ላይ ያስቆጠራት ግቡ ታዲያ ለማርከስ ራሽፎርድ 150ኛ ግቡ ሆና ተመዝግባለታለች። እንደ አጠቃላይ 151 ግብ ለማንቸስተር ዩናይትድ አለው እስካሁን። ማርከስ ራሽፎርድን በተመለከተ በአጠቃላይ በኦልትራፎርድ ደግሞ 200ኛ ጨዋታውን አድርጓል። በጨዋታው ካስታወሳችሁ የዩናይትድ ደጋፊዎች ልክ እንደ ዩናይትድ ራሽፈርድም ቀይ ነው እያሉ ነው። በዩናይትድ ቤት ታሪካዊውን 10 ቁጥር መለያም በተለይም ዌይን ማርክ ሩኒ ለብሷት ተመልክተናል። ቺን መለያ ለብሶ እየተጫወተም እንደሆነ ይታወቃል። ምንም እንኳን የዘንድሮ አቋሙ ወረድ ይበል እንጂ ራሽፈርድ ለዩናይትድ ቁልፍ ተጫዋች ነበር። ባለፉት ዓመታት 200ኛ የኦልትራፎርድ ጨዋታውን በዚህ ሳምንት አድርጓል። ትላንት ምሽት የኮቢ ማይኖ ኮንትራት እንዲራዘም በተለይም እነ ራትክሊፍ ጭምር እንደሚፈልጉ በምሽት የስፖርት ክፍለ ጊዜ ያደርሰናችሁ ነበር። ታዲያ ማንቸስተር ዩናይትዶች ከኮቢ ማይኖን በተጨማሪ ወጣቶቹ አሌሃንድሮ ጋርናቾና አማድ ዲያሎ በዩናይትድ ቤት ረጅም ጊዜ እንደሚቆዩ ከውሳኔ ተደርሷል። ስለሆነ ማንቸስተር ዩናይትድ ቀጣይ ቡድኑን ሲገነባ እነኚህ ሶስት ተጫዋቾች አማድ ዲያሎ፣ አሌሃንድሮ ጋርናቾና ኮቢ ማይኑ የቡድኑ የረጅም ጊዜ እቅድ መሆናቸው ተረጋግጧል። ከኮቢ ማይኖ በኋላም ይቀጥላል የተባለው በማንቸስተር ዩናይትድ ቤት ወጣቶቹን ኮንትራት ማራዘም። አሌሃንድሮ ጋርናቾን በተመለከተም ኤሪክ ቴንሃግ ሀሳባቸውን አጋርተዋል። በተለይም በብዙ የተሻሻለ ተጫዋቻችን ብለውታል። በቁጥርም ከተመለከትነው ባለፈው የውድድር ዓመት ለዩናይትድ 50 ጨዋታዎችን አከናውኗል። በሁሉም መድረክ 10 ግብ፣ 5 assist፣ በ50 ጨዋታ 15 የግብ አስተዋጽኦ ነበረው። ዘንድሮ ግን በ2024/25 በጣም ቀጥተኛው ተጫዋች ሆኗል። አሌሃንድሮ ጋርናቾ ገና በስድስት ጨዋታ ሰባተኛ የግብ አስተዋጽኦ ላይ ደርሷል። አራት ግብ፣ ሶስት assist አለው። በውሳኔ ደረጃ የመጨረሻ ውሳኔዎች ላይ ነበረ። በተለይም ባለፈው የውድድር ዓመት በትልቁ ጥያቄ የሚነሳበት፣ ዘንድሮ ግን በዛ ደረጃ በጣም ተሻሽሏልና ኤሪክ ቴንሃግ ቡድናችን ውስጥ ብዙ የተሻሻሉ ነገሮች አሉ፣ በብዙ መንገድ ተሻሽለናል፣ በተለይም ፊት መስመር ላይ የምንፈልገውን አይነት ቅርጽ እያመጣ እንገኛለን ብለው እንደ ማሳያ አሌሃንድሮ ጋርናቾንም አንስተዋል። ቴንሃግ ስለ ማኑኤል ኡጋርቴ ሀሳባቸውን አጋርተዋል። አዲሱ ተጫዋቻቸው ጥሩ ነበር ብዬ አስባለሁ። በተለይም በመጀመሪያዎቹ ደቂቃዎች ብቃቱ የማይታመን ነበር። እርሱ አሁን በቡድን ውስጥ የሚኖረውን ቦታ፣ ሚናና ቅርጽ መለየት ይኖርበታል። በደንብ ካገኘነው በኋላ ያለንበትን ደረጃ ትለያላችሁ፣ ያለምንም ጥርጥር ስብስባችንን የሚያጠናክር ተጫዋች ነው ብለዋል። በተለይም ሸርተቴዎቹ በጣም ወሳኝ የሚባሉ ናቸው። በተለይም ዩናይትድን አጥቅቶ ለሚጫወት ቡድን ጥሩ መፍትሄ ሊሆንላቸው ይችላል። በቀጣይ ጨዋታዎችም እንግዲህ ወደ ቋሚ 11 ያመጡታል ተብሎ ነው የሚጠበቀው። ማኑኤል ኡጋርቴ በካራባኦ ካፕ የበርንስሌ ጨዋታ ላይ አስጀምሮት ነበረ። ጨዋታ ጥሩ ነገር አሳይቷል። በቀጣይ ጨዋታም ላይ ይገኛል ተብሏል። ግን በዛ ጨዋታ ላይ በርካታ ተጫዋቾችን ዩናይትድ አሳርፎ ነበር። ኮቢ ማይኑ፣ ብሩኖ ፈርናንዴዝ፣ ናስር ማዝራዊ ጨዋታውን ሲያስተላልፉት የነበሩትም ኮሜንታተሮች በራሳቸው ማንቸስተር ዩናይትድ የ bench ላይ የነበሩ ተጫዋቾችን ጥራት እያነሱ ነበርና በዛ ጨዋታ ላይ ማኑኤል ኡጋርቴ እድል አግኝቶ ነበር። ይቀጥላል ብለዋል ኤሪክ ቴን ሃግ። ሌላ የማንቸስተር ዩናይትድ እንግዲህ በውሰት ለፍሊትውድ የሰጡት፣ በሊግ ሁለት ለሚጫወተው ክለብ የሰጡት ራይስ ቤንት ትላንትና ግብ አስቆጥሯል። የመጀመሪያ ግብ ሆና ተመዝግባለታለች በ senior ጨዋታ። ፍሊትውድ ክለብ እንደሚታወቀው ከዚህ በፊት ጄሚ ቫርዲን መልምሎ ትልቅ ደረጃ የደረሰ ክለብ ነው። አሁን ደግሞ በማንቸስተር ዩናይትድ ቤት ጥሩ ጊዜን እያሳለፈ የነበረውን ታዳጊ ቤንትንም እንግዲህ በማንቸስተር ዩናይትድ በኩል ተስፋ ተጥሏል። በዚህ ክለብ አድጎ ራሱን በደንብ ያሳያል ተብሎ የሚጠበቀው ማንቸስተር ዩናይትዶች በውሰት ነው ተጫዋቹን የሰጡት። በአመቱ መጨረሻ ወደ ክለቡ መመለስ ይችላሉ። ፊል ጆንስ ከማንቸስተር ዩናይትድ እንደለቀቀ ይታወቃል። ነገር ግን በአሰልጣኝ staff አባላት ውስጥ በተለይም ወጣት ቡድኖች ጋር በቅርበት እየሰራ ነው። በተለይም ከሱ ጋር በተያያዙ በርካታ ትችቶች በእግር ኳስ ሕይወቴ ይቀርብብኛል። ነገር ግን በ10 ዓመታት የማንቸስተር ዩናይትድ ቆይታዬ ፕሪሚየር ሊግን አሸንፌያለሁ። ለዩናይትድ ከ200 በላይ ጨዋታ ተጫውቻለሁ። በሁለት የዓለም ዋንጫዎች ተጫውቻለሁ። ኤሮፕ ሊግ እና ኤፍኤ ካፕን አሸንፌያለሁ። ብዙ ሰዎች 99% ልጆቻቸው እኔ ያለኝን ያህል ስኬት እንዲኖራቸው ይፈልጋሉ ብሏል። በተለይም እኔን የሚተቹ ሰዎች በራሳቸውም ልጆቻቸው ልክ እንደኔ አይነት ስኬት እንዲኖራቸው የሚፈልጉ ሰዎች ናቸውና በዩናይትድ ቤት ትልቁን ስኬት አሳክቻለሁ። በዩናይትድ ቤት የነበረኝን የእግር ኳስ ሕይወት እንደ ውድቀት የሚቆጥሩ አሉ። ነገር ግን በስኬት የታጀበ ነበር ሲል ተደምጧል። ከቼልሲ ጋር በተያያዘም ኮል ፓልመርን ያው በርካቶች ስጦታ ይሉታል። ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ነበር ያገኙትና ዴቪድ ጄምስ በጉዳዩ ላይ ሀሳቡን አጋርቷል። በተለይም ፔፕ ጋርዲዮላ ስህተት ሰርቷል ብዬ አላስብም ኮል ፓልመርን መልቀቁን፣ ምክንያቱም ኮል ፓልመርን የለቀቀው ማንቸስተር ሲቲ ፕሪሚየር ሊግን አሸንፏል። ስለሆነም በዛ ቡድን ውስጥ በዋንጫ ማንሳት ሂደቱ ላይ መቀጠላቸውን ተከትሎ ኮል ፓልመርን መልቀቅ ለሲቲ እጦት አልነበረም። ነገር ግን ሲቲ ቤት የመጫወቻ ደቂቃ ስለማያገኝ ለቋል። ምናልባት ትልቅ ነገር ለውጥ ሊሆን የሚችለው የኮል ፓልመር ቼልሲን መቀላቀል ነው። ቼልሲዎች ግን ከተጫዋቹ ብዙ ነገር ተጠቅመዋል። ስለሆነም ፔፕ ጋርዲዮላ ኮል ፓልመርን መልቀቃቸው ምንም ኪሳራ አላመጣም ሲቲ ላይና ዝውውሩ መልካም የሚባለውም በቼልሲ በኩል በሱ ተጫዋቹ ላይ ተመርኩዞ ላገኙት ነገር ነው ብሏል። ቼልሲዎች እንደሚታወቀው ያው የኮንፈረንስ ሊግ ተሳታፊ ነውና በዚህ ሳምንት ጨዋታ የሚኖርበት በፕሪሚየር ሊግ ቅዳሜ ሰዓት ነው። ቅዳሜ 8 ሰዓት በምሳ ሰዓት ጨዋታ ዌስትሃም ዩናይትድን በለንደን ስቴዲየም የሚያስተናግድ ነው የሚሆነው። ከጨዋታው ጋር በተያያዘ ከዌስትሃም ዩናይትድ ፍልሚያ በፊት ትላንትናም ልምምድ ተደርጎ ነበር። ጄደን ሳንቾ፣ ክሪስቶፈር ንኩንኩ፣ ማሎ ጉስቶ፣ ሮሜዮ ላቪያ በትላንትናው ዕለት በኮብሃም ተገኝተው ልምምድ አድርገዋል። በርከት ያሉ ተጫዋቾች ከጉዳት ተመልሰውለታል። ለቼልሲም ጥሩ የሚባል አጋጣሚ ነው። ያው ሊቨርፑል በዚህ ሳምንት ከሜዳ ውጪ ኤሲ ሚላንን ድል ማድረጉ ይታወቃል። ቀጣይ በአምስተኛ ሳምንት እንግዲህ ወደ አንፊልድ ይመለስና በርንማውዝን ያስተናግዳል። እንደሚታወቀው ሊቨርፑል በዚሁ አንፊልድ ሮድ ስቴዲየም ላይ ባለፈው ሳምንት በጣም አሰቃቂ የሚባል የ1-0 ሽንፈት በኖቲንግሃም ፎረስት እንዳስተናገደ ይታወቃል። የቀድሞ የፕሪሚየር ሊግ ሀያላን ክለብ ተጫዋቾች ነበሩ ሊቨርፑልን ጉድ የሰሩት። Assist አድራጊው የቀድሞ የማንቸስተር ዩናይትድ ተጫዋች ነበረ። ግብ አስቆጣሪው የቀድሞ የቼልሲ ተጫዋች ነበረ ካሎም ሁድሰን ኦዶይ እና አሁንስ ሊቨርፑል እዚሁ ሜዳ ላይ ምን ይገጥመዋል? ጨዋታው የሚደረገው ቅዳሜ ነው። የፊታችን ቅዳሜ 11 ሰዓት ላይ አንፊልድ ሮድ ስቴዲየም ላይ ጨዋታው ይደረጋል። በሀገር ቤት እንግዲህ ትልቁ የሀገር ቤት ብሔራዊ ሚዲያ ጨዋታውን እንደሚያስተላልፈው በፊት ገጹ ላይ ይፋ አድርጓልና ምናልባት ለሊቨርፑል ደጋፊዎች በቤታችሁ ጨዋታውን መከታተል ካሻችሁ የሀገሪቱ ብሔራዊ ሚዲያ ወይም የኢትዮጵያ ብሔራዊ ሚዲያ ጨዋታውን በቀጥታ እንደሚያስተላልፈው ይፋ አድርጓል።
ዛሬ በአውሮፓ ሻምፒዮንስ ሊግ ትልቅ ጨዋታዎች ይደረጋሉ። ፌኖርድ ከባየር ሌቨርኩሰን፣ ሬድ ስታር ቤልግሬድ ከቤኔፊካ ምሽት 1 ሰዓት ከ45 ሲል የሚደረገው ጨዋታ ነው። ልክ እኒህ ጨዋታዎች እንደተጠናቀቁ ምሽት 4 ሰዓት ላይ አታላንታ ከአርሰናል፣ አትሌቲኮ ማድሪድ ከአርቢ ሌፕዚግ፣ ብሪስት ከስትራም ግሩዝ እንደዚሁም ሞናኮ ከባርሴሎና እጅግ በጣም ተጠባቂ ጨዋታዎች ይደረጋሉ። ሌሎች ትላንት የነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታ ውጤቶችን ለማስታወስ ያክል ቦሎኛ ከሻካታር ዶኔስክ 0-0፣ ስፖርቲንግ ፕራጋ አርቢ ሳልዝበርግን 3-0፣ ሴልቲክ ስሎቫ ብራቲስላቫን 5-1፣ ቦሩሲያ ዶርትመንድ ክለብ ብሩጅን 3-0፣ ማንቸስተር ሲቲ ከኢንተር ሚላን 0-0፣ ፒኤስጂ ከጄሮና ያደረጉትን ጨዋታ ፒኤስጂ 1-0 በሆነ ውጤት ድል ማድረግ ችሏል። በአጠቃላይ በዚህኛው ጨዋታ ሁለት ጨዋታዎች 0-0 በሆነ ውጤት ተጠናቀዋል። እንደምታስታውሱት ውድ ቤተሰቦቻችን በዚህ ሳምንት 13 ግቦች ብቻ ናቸው የተቆጠሩት። በአጠቃላይ ከነኛ 13 ግቦች ስድስቱ ግብ የተቆጠሩት በአንድ ጨዋታ ነው። በማክሰኞ ምሽት ግን በስድስት ጨዋታ 28 ግቦችን ተመልክተን በጣም አዝናኝ ነበረ ጨዋታው። በካራባው ካፕም ሁለት ጨዋታዎች ለማስታወስ ያክል ቶትናም ኮቨንትሪ ሲቲን 2-1፣ እንደዚሁም ወልቭስን ብራይተን ኤንድ ሆቭ አልቢዮን 3-2 በማሸነፍ ወደ ቀጣዩ ዙር በትላንትናው ዕለት መሻገር ችለዋል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የመራረጥንላችሁ ስፖርታዊ መረጃዎች እነኚህ ናቸው። Like አርጉ፣ አበረታቱን። ሀሳብ አስተያየት፣ በተለይም ዛሬ በሚደረጉ ጨዋታዎች ላይ ግምቶቻችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ደወል ምልክቷን መጫን እንዳይረሳ። ከቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመለሳለን። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። ለነበረን ጊዜ ከልብ አመሰገን። ዛሬ ቀኑ ሐሙስ ነው። የሳምንቱ አራተኛ ቀን ያማረ የምትፈልጉት ሁሉ የሚሆንላችሁ፣ የምትደግፏቸው ክለቦች ሙሉ ድል የሚያደርጉበት ቀን ይሁንላችሁ። በሰላም ዋሉ።